አመሰግናለሁ። እንዴት ውጤቱን ያው እኛ በተቻለ መጠን በዚህ ውድድር ያው ወርቅ እናገኛለን ብለን ነበር አስበን የገባነው። እንግዲህ እንዳሰብነው ወርቅ አላገኘንም፣ ብር አግኝተናል። ግን ከወርቅም በላይ ልጆቻችን ዛሬ ድሮ የዛሬ 20 ዓመት እነ ቀነኒሳ፣ ስለሺና ኃይሌ የሚያደርጉትን የ team work በመስራት አልበገርነታቸውን በተግባር ያሳዩበት ስለሆነ እኔ ዛሬ የሰሩት የ team work ኡ ለእኔ ከወርቅ በላይ ነው። ልጆቹ ከመጀመሪያው ከማነሻም አዲስ አበባ ተነጋግረን ወደዚህ የመጣ ነው። ወርቅ የማንም ይሁን የማን፣ የሰለሞንም ይሁን የበሪሁንም የሆን ማንም ወርቅ ያምጣ ወርቁ የኢትዮጵያ ነው በሚል ማነሻ ነውና ስለዚህ ልጆቻችን ዛሬ ያደረጉት ነገር እጅግ በጣም የሚያረካ ነው። Team spirit እንዳለ በተግባር ያየንበት ነው። ሁለተኛ ነገር ደግሞ የኦሎምፒክ ሪኮርድ የተሻሻለበት ነው። 27:01 አካባቢ የነበረ ዛሬ 26:43 አካባቢ መሮጥ ማለት በጣም ከባድ ነው። ውድድሩም በጣም ከባድ ነው። ሜዳ የሚካሄድ ነበርና ስለዚህ በተቻለ መጠን ልጆቻችን ያደረጉት መስዋዕትነት ቀላል ነገር አይደለምና ስለዚህ ምናልባት በውጤቱ ላይ ትንሽ ምንድን ነው ይሄ ከመጠን በላይ መነሳሳት፣ እናሸንፋለን ብሎ ሙሉ ጓጉቶ የመግባት ነገር አለ። አንደኛ ነገር የዓለም ፈጣን ሰዓት ነው ያላቸው ሶስቱም። ሁለተኛ ነገር ደግሞ እኛም በእኛ በኩልም የህዝባችንም ግምትም ያሸንፋሉ የሚል ነገር ነው። ልጆቹም ይሄ መነሳሳት አለ ከመጠን በላይ በራስ የመተማመን ነገር፣ አንዳንድ ጊዜ ከራስም በላይም ከመጠን በላይ መተማመን እንደዚህ አይነት መስዋዕትነትን ያስከፍላል። ስለዚህ እንደ አጠቃላይ እኔ እንደ ኢትዮጵያዊነታችን ዛሬ እኔ ወርቁም ባይገኝ በ team work ኡ በጣም ኮርቻለሁ።